ልታግዥኝ ይገባል ራኬብ። ልረዳሽ የምችለው ስታግዥኝ ብቻ ነው።
ለምንድን ነው ልትረዳኝ የፈለግከው?
የኔ ስራ ሰው አክሞ ማዳን ነው።
ለማንኛውም አንተ የእብድ ሐኪም ነህ፣ እኔ ደግሞ አላበድኩ። ንግድ ስራ ኮሌጅ ገብቼ በ business management እንደተመረቅኩ ነግሬህ ነበር።
አዎ።
ያኔ ነው ከአንድ ልጅ ጋር የተዋወቅኩት።
ይቅርታ፣ አጠገብሽ እንድቀመጥ ትፈቅጂልኛለሽ?
ሰላም፣ እንዴት ነህ? Please።
ራኪዬ።
እንዴት ነሽ?
ቆንጆ፣ እንዴት ነሽልኝ?
ደህና ቆየሽ።
ደህና ነሽ?
ፍቅርተና አክሊሉ ግንኙነታቸው ምን ድረስ ነው? ማለቴ ምን አይነት ነው?
ያው ከዚህ በፊት እንደነገርኩ ሁለቱም ፍቅረኛሞች ነበሩ።
አሁኑኑ እዚሁ ስትጨርሰው ማየት እፈልጋለሁ።
አብርሃም ብዙ ጊዜ የውስጥ ስሜቱን ለመግለጽ ሲቸገር ሁሌ ሲሰድቡት ብናደድም አንዳንዴ የሚያደርጋቸው ነገሮች ግን እኔን ራሱ መልሶ ግራ ያጋባኝ ነበር። የዛን ቀን በምሽት አብረን ስንሄድ ግን በጣም የተለየ ሰው እንደሆነ ተሰማኝ። ተጫወት እንጂ።
እሺ፣ እጫወታለሁ። አንቺም እኮ ዝም አልሽ።
ፕሮግራሙ እንዴት ነበር?
ጥሩ ነበር።
እንደዚህ አይነት ግርግር አይመችም መሰለኝ።
እንደዛ ሳይሆን ከመጀመሪያው እንደዚህ አይነት ፕሮግራም አስፈላጊነቱ አይታየኝም።
እንዴት?
ሰዎች በፍቅር ወይም በግንኙነት ያሳለፉትን ጊዜ በመቁጠር ወይም በመለካት ለሌሎች ሰዎች ለማሳየት ሲሞክሩ በጣም ይገርመኛል።
አልገባኝም።
ፍቅር አይለካም ብዬ አምናለሁ። እንደኔ እምነት ከአንድ ሰው ጋር በፍቅር የምታሳልፊው ጊዜ አንዱ አመት በሙሉ አንድ ሰዓትም ላይሆን ይችላል እና በፍቅር ስሌት ያ አንድ አመት መታሰቢያነቱ የአንድ ሰዓት ነው ወይስ የአንድ አመት ነው?
በጣም የሚገርም እይታ ነው። ቆይ ግን አንተ ሰፈር እዚህ ነው እንዴ?
አይ አይደለም፣ እነ ፍቅርተ ሰፈር እኮ ነው።
እንዴ ታዲያ እኔን ለመሸኘት ነው እዚህ ድረስ የመጣኸው?
ምን ችግር አለው?
አይ ይሄማ በፍጹም አይሆንም። ደግሞ እኔ ደርሻለሁ፣ ቤቴ እዚህ ነው።
አይ ችግር የለውም። ሰዓቱም እኮ ገና ነው።
አይ ችግር የለውም። እውነት እኔ ቤቴ እዚህ ጋር ነው፣ ደርሻለሁ። በጣም ነው የማመሰግነው። እሺ እዚህ ድረስ ስለሸኘኝ። በቃ ተመለስ እንዳይመሽብህ። ቻው። እሺ ደህና ደር። ቻው።
ልክ እሱን ተሰናብቼ ወደ ቅያስ ስገባ የረሳሁት ፍርሃት መጣብኝ። ከዛ ዞር ዞር ብዬ ኋላዬን መቃኘት ስጀምር
ተነፍሳለሁ ብትይ ትንፋሽሽን ነው የማቋርጠው።
ደህና ነኝ፣ ደህና ነኝ። አንቺ ደህና ነሽ? ደህና ነኝ፣ ደህና ነኝ፣ ደህና ነኝ። አንቺ እንዴት ነሽ? ደህና ነሽ? ጎዱሽ? ደህና ነኝ፣ ደህና ነኝ፣ ደህና ነኝ።
ደህና መሆኔን ሲያይ እስከ ቤቴ ድረስ ሸኘኝ። ከዛ ፊቱን ሳየው አብጧል። ሆስፒታል እንድንሄድ ስጠይቀው ስቆብኝ አይሆንም ግቢ አለኝ። ታውቃለህ ዶክተር፣ ተመለስ ብዬ ካልኩት በኋላ ለካ በሰላም መግባቴን ለማረጋገጥ ሲከተለኝ ነበር። እኔ ግን አልተረዳሁትም፣ ጭራሽ አልተረዳሁትም።
አንቺ ምንም ጥፋት አልነበረብሽም። እሱ ግን ፍላጎቱን መናገር ነበረበት።
ቢሆንም
ምን ሆነሻል ራኬብ?
ዛጎሌስ አንተ ነው የወሰድከው? ዛጎሌን
ኧረ በፍጹም ራኬብ፣ ራኬብ ተረጋጊ። ራኬብ እሺ በይኛ።
ዛጎሌን ዛጎሌን
እሺ ራኬብ ይገኛል፣ ይገኛል፣ ይገኛል ራኬብ።
ዛጎሌን።
እሺ።
ይገርማል። አሻራው የተለየው ሰው ከዚህ በፊት ከተከሰሰባቸው ወንጀሎች አንጻር ይህን ወንጀል የመፈጸም አቅሙ ጠራጠራለሁ።
ወንጀሉን ቢፈጽምስ ራሱ ይህን ያህል የመሰወር ችሎታ ያለው ይመስልሻል?
የወንጀለኛውን ልብስ ለብሶ የተያዘው ሰው በክትትሉ ያገኘው ነገር አለ?
ተጠርጣሪውን ቢፈልገውም ሊያገኘው ግን አልቻለም። ስንከታተለው ደግሞ ምንም የጠበቀ ግንኙነት የላቸው።
አልዋጥልሽ ያለኝ ግን በህገ ወጥ ገንዘብ ዝውውር ፖሊሶች ከተያዘ በኋላ ያመለጠበት መንገድ።
ለዛ ነው እዚህ ጉዳይ ውስጥ ረጅም እጅ አለበት እምልሽ።
መረድ እንደምትለው ከሆነ አካሄዳችን በሙሉ በጥንቃቄ ነው መሆን ያለበት። አንተ ደግሞ ቀዳዳ ያገኘህባቸውን ፍንጮች በሙሉ በመግባት ራስህን አደጋ ውስጥ በመክተት የታወቅክ ነህ። ተመልከት እስቲ፣ ለራስህ የሚሆን ጊዜ አትሰጥም።
እቴ ነው የምትይኝ እኮ ይገባኛል፣ ግን መፍጠን የለብንም።
አለብን። መፍጠን ግን መቸኮል አይደለም።
የስብሰባ ሰዓት ደርሶብኛል፣ መሄድ አለብኝ። አደራ መርድ፣ እኔን ሳትነግረኝ ቃሉን እንዳትቀበለው ሲቪል ፖሊሱ ነው።
ብቁ አይደለህም እያልሽኝ?
አይደለም፣ አትቸኩል እያልኩ ነው። አደራ መርድ፣ መልካም ቀን።
ራኬብ፣
ስሜ ነው ምንድን ነው ዶክተር?
የሆነ ጥያቄ ልጠይቅሽ ነው። የምትመልሽልኝ ግን በደንብ አስበሽበት ነው።
ልስማማ።
በህይወትሽ ቢሆንልኝ ባደርገው ወይም ቢሳካልኝ ብለሽ የምታስቢው ነገር ምንድን ነው?
አይ ዶክተር፣ ቢሆንልኝማ ብዬ የማስባቸው ነገሮች በጣም ብዙ ናቸው። ከምንም ነገር በላይ ግን አቅም ኖሮኝ ቢሆን ኖሮ ወይ ደግሞ አባቴ በሕይወት ቢኖር እናቴ አትሞትም ነበር።
አይ እንደዛ ማሰብ አልነበረብሽም። ሁሉም ነገር እኮ የሚሆነው በአጋጣሚ ነው። አጋጣሚ ማለት ምን ማለት ነው?
አጋጣሚ ምን? አንተ ትነግረኛለህ? አጋጣሚ ምን ማለት ነው?
መጽሐፍ ቅዱስ ታነብ የለም እንዴ?
አዎ።
ታዲያ መጽሐፈ መክብብ ላይ የሰባኪው ዳዊት ልጅ ጠቢቡ ሰለሞን ያለውን ታስታውሻለሽ? ጊዜና አጋጣሚ ሁሉን ያገናኛቸዋል ያለውን አስታወስሽ?
እንዴት ነው ሰላም? ምን አዲስ ነገር አለ?
አይ ዶክተር፣ ሙከራቸው ሁሉ እየተሳኩ አይደለም። የመጨረሻ ተስፋዬ ሁሉ የሚረዳኝ አጎቴ አለ። ሰሞኑን ደጋግሜ ብደውልም ላገኘው ስላልቻልኩኝ ነው።
ይገባኛል ሰላም፣ ግን መፍጠን አለብሽ። ከአሁን በኋላ ከ10 ቀን ያልበለጠ ጊዜ ነው ለሕክምና የሚቀረው። ይሄ ቀን ካለፈ ደግሞ የአእምሮ surgery የሚሰራው ዶክተር ላልተወሰነ ጊዜ ከሀገር ይወጣል።
የምችለውን ሁሉ እያደረኩኝ ነው። ፈጣሪ ያግዘኝ።
አይዞሽ በርቺ።
እማማ ፋኖስ ምን ነበር የሚመስሉት?
እማማ እኮ ሁለተኛ እናቴ ናት። በጣም ነበር የምታምረው። ጸይም፣ ረጅም፣ ፈገግታዋ በጣም የሚያምር የደስ ደስ ያላት ሴት ነበረች። አንዳንዴ ዘመዶቿ ጋር ስትሄድ ለሰርግ ምናምን የምትለብሰው የሆነ ካባ የሚመስል ልብስ አላት። እሱን ለብሳ ብታያት እንዴት እንደምታምር በጣም ቆንጆ እናት ነበረች። ቆይ ግን ለምንድን ነው የጠየከኝ?
ካወራሽልኝ ቀን ጀምሮ መልካምነታቸውን አስበዋለሁ። እናም ይገርመኛል። ሁሉም ሰው እንደማማ ቢሆን ብዬ አስባለሁ።
ሁሉም ሰውማ እንደማማ መሆን አይችልም። ማንም እንደሷ መሆን አይችልም። እንኳን እንደሷ መሆን ጫፏ እንኳን አይደርሱም።
ልጅ አልነበራቸውም?
አልነበራትም። ማማ እኮ መሀን ነች። ረስተው ነው እንጂ ነግሬሃለሁ ከዚህ በፊት።
ልጅ ቢኖራቸው ኖሮ ምን ያህል ሊንከባከቡት እንደሚችሉ አስበሽ ታውቂያለሽ?
በጣም።
አይ ግን እኔን ከተንከባከበችው የተለየ ምንም ነገር አታደርግም። እኔ ልክ እንደ ልጇ ነበር የምትንከባከበኝ።
እርግጠኛ ነኝ እማማ በወጣትነት ጊዜያቸው ፈጣሪ ልጅ እንዲሰጣቸው በደንብ አጥብቀው ጠይቀውት ነበር።
አዎ ብዙ ጊዜ ትነግረኝ ነበር። ያልሞከረችው ነገር አልነበር። በጊዜው አሉ የተባሉ ሐኪሞች ጋር ሳይቀር ሄዳለች። ግን አልሆነላትም፣ እምቢ አላት።
ልጅ የፈጣሪ ስጦታ ነው። ምንም ይሁን ማክበርና መቀበል ደግሞ ግድ ነው።
አይ አንዳንዴ ደግሞ እርግማን ነው።
እማማን ትወጃቸዋለሽ አይደል?
በቃ ከዚህ በኋላ ማውራት አልፈልግም።
እሺ።
የቃል ሰው መስለኝ ነበር።
እኔም የውሳኔ ሰው ትመስለኝ ነበር። አሁንም ቢሆን ሁሉ ነገር በእጄ ላይ ነው ያለው። እኔ ፈጽሞ ላድን አልችልም። ከተገናኘን ብዙ ጊዜ ሆነን አይደል? አቶ መክብብ፣
ስሜ እንዴት አወቀው?
የማላውቀው ነገር ካለ ይግረምህ። ለመሆኑ የአንበሳውን ጥፍር የሰጠህን ሰው ታውቀዋለህ? ለምንስ የአንበሳውን ጥፍር ሰጠህ?
አቶ ቶማስ፣ ይሄ እኮ fair play ነው።
አገባህም አንተ ዞር በል ከፊቴ። ይሄን ብር ማንም ሰው ከዚህ ይዞ አይሄድም።
እንደዛ ከሆነ ረጋ ብለን እንደ ሰለጠነ ሰው ብናወራ ይሻላል። አየህ አቶ ቶማስ፣ አንተም የማይሆን ነገር ውስጥ እንዳትገባ ወይ ብሩ ይመለስልህ። እንዳትንቀሳቀስ፣ እንዳትንቀሳቀስ።
አንተ ስማ፣ ሃሎ ባለቦርሳ።
አዲስ አበባ ገብቼ አንድ ወር ሙሉ ስርቻ ለስርቻ እየተንከራተትኩ ነበር የጠበኩ። ከዚህ ሁሉ መከራ በኋላ ስራው በቀጥታ መስጠት እየተቻለ ለምን ይሄ ሁሉ ፈተና አስፈለገ?
አይጠየቅም። አየህ፣ የሚጠየቅና የማይጠየቅ ነገር መለየት የዓለማችን ትልቁ ብልጠት ነው ይል ነበር አንድ ወዳጄ የጦር ጀነራል። ለማንኛውም እንኳን ይህን የሚያክል ትንሽ መረጃ ይቅርና አንተም የአንተ ነገር በሙሉ እኛ ጋር ነው ያለው። ስለዚህ በቀጣዩ ጊዜ ሁሉንም ነገር በጥንቃቄ እንድታደርግ ድጋሚ የማታገኘው ምክሬን እሰጥሃለሁ።
ስሚዝስ?
መክብብ፣ ጥያቄ አትጠይቅ። አየለ፣ የነገርኩህን አድርግ። ቆይ ስታስበኝ ወዳጅህን ገድዬ የገዛ ጠላቴን በእቅፌ ውስጥ አድርጌ የምቀልብ እስቲ ሞኛ ሞኝ ሰው መስላለሁ?
ታዲያ ወዴት ነው የምትወስዱት?
ዳግም ወደሚወለድበት፣ ልክ አንተ ዛሬ እንደምትወለደው።